የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ከዓመታት በፊት የተመሰረተ ሲሆን በአሁኑ ሰዓት በተለያዩ የበሽታ አይነቶች የሕክምና አገልግሎት የሚሰጥ ቢሆንም ለረጅም ዓመታት ለሀገራችን ኢትዮጵያ በቀደምትነት የቲቢና መድኃኒቱን የተለማመደ ቲቢ ሕክምና በመስጠት ይታወቃል። በመሆኑም ከዚህ ፊት ለፊት የሚታየው የጣራው ክዳን ቀይ ከለበሰው የራስ አበበ መኖሪያ ቤት ነበር ተብሎ ከሚነገረው በአሁኑ ጊዜ የቲቢ ሕክምና ከሚሰጥበት ጥንታዊው ባለ አንድ ፎቅ ጀርባ በዛፎች የተሞላ ጫካ መሰል ቦታ ይታያል። እዚህ ቦታ ነው በርካታ ወገኖችን ከሞት አፋፍ ለመመለስ የሕክምና ርብርብ ጥናትና ትግል ይካሄዳል። እስቲ በቦታ ያለውን ድባብ ልንጎበኘው ወደድንና በቦታው ተገኘን። ለመሆኑ መድኃኒቱን የተለማመደ ቲቢ ማለት ምን ማለት ነው?
Tuberculosis በመጀመሪያ እንግዲህ tuberculosis ስንል Mycobacterium tuberculosis በሚባል ባክቴሪያ የሚመጣ ህመም ሲሆን በአብዛኛው የሰውነትን ክፍል በተለይም ደግሞ ሳምባን የሚያጠቃ ህመም ነው። ይህም ደግሞ ለሕክምና የሚረዱ መድኃኒቶች አሉት። ከነዚህም ዋነኞቹ isoniazid፣ rifampicin፣ ethambutol ና pyrazinamide በሚባሉ መድኃኒቶች በቀላሉ ሊድን የሚችል ህመም ነው። እንግዲህ MDR tuberculosis ወይ ደግሞ የተላመደ ቲቢ የምንለው ከነዚህ መድኃኒቶች መካከል isoniazid ና rifampicin ለሚባሉት መድኃኒቶች ሲላመድ ወይም ደግሞ ማይበገር ሲሆን ወይም ማይሞት ሲሆን የተላመደ ቲቢ ተፈጠረ እንላለን።
መድኃኒቱ የተለማመደ ቲቢ ማለት አንድ የቲቢ ታካሚ ከዚህ በፊት በቲቢ በሽታ ተይዞ የነበረ ሰው የሕክምና ሂደቱን በአግባቡ ሳይከታተል ቀርቶ ያ ለዛ ለቲቢ ተብሎ የተሰራው መድኃኒት እርሱን ከማዳን ይልቅ በአግባቡ ባለመወሰዱ ምክንያት የሰውነቱን የመላመድ ሁኔታ ይፈጥርና ሕክምናውን በአግባቡ ባለመውሰዱ የተነሳ ሕክምናውን ከማዳን ይልቅ ሰውነቱ ላይ ተለማምዶ ድጋሚ ወደ ሌላ ሕክምና ሲሄድ ወይም የ9 ወር ሕክምና የምንለው ቀርቶ ወደ 2 ዓመቱ ሲሸጋገር ነው አንድ ሰው መድኃኒቱ የተላመደ ቲቢ ተይዟል የምንለው።
አገራችን ኢትዮጵያ መድኃኒቱን በለመደ ቲቢ እጅግ በጣም ብዙ ቁጥሮችን ከሚያስመዘግቡ 20 አገሮች ውስጥ በአምስተኛ ደረጃ ላይ ትገኛለች። በ2015 በእነሱ አቆጣጠር ማለት ነው 6200 የሚሆኑ ህሙማን እንዳሉ ይገመታል። ከነዚህ ውስጥ 39% የሚሆኑት ወደ ሕክምና በመምጣት በሕክምና ተረጋግጦላቸው ሕክምና የሚወስዱ ሲሆን ከነዚህ ሕክምና ከሚወስዱት ውስጥ 68% የሚሆኑት ሕክምናቸውን በአግባቡና በስኬታማ ሁኔታ ያጠናቅቃሉ። የቀሩት ግን ለህልፈተ ህይወት እንደሚዳረጉ ጥናቶች ያረጋግጣሉ። ይህም በመሆኑ አገራችን ኢትዮጵያ ይህን ሕክምና የጀመረችበት የመጀመሪያው ግንባር ቀደምና የመጀመሪያው ሆስፒታል ይህ ቅዱስ ጴጥሮስ ሆስፒታል ነው። ከዚህ ከጀርባችን የምናየው ዋርዶ 35 አልጋዎች ሲኖሩ መጀመሪያ በእኛ አቆጣጠር ሕክምና የጀመረበት ከ2001 በስድስት ሰዎች ሕክምና ጀምሮ ከዚያን ጊዜ ጀምሮ እስካሁን ድረስ 1203 ሰዎችን ሕክምና የሰጠ ነው። በመሆኑም ከነኚህ 1203 ሰዎች ታካሚዎች መሀል ላይ 174ቶቹን በሕክምና ወቅትና በተለያዩ ምክንያት በሞት ያጣናቸው ሲሆን ከዚህ በመካከል ደግሞ በተለያዩ ምክንያቶች 105ቱ ሕክምናቸውን አቋርጠዋል። 13ቱ ሕክምናው አገልግሎት ሳይሰጣቸው የቀረ ሲሆን 718ቱ በስኬት ሕክምናቸውን ያጠናቀቁ ናቸው። 156ቱ አሁን በሕክምና ላይ የሚከታተሉ ናቸው። በመሆኑም ይህ አስከፊና ዜጎችን እየቀጠፈ ያለውን ይሄ መድኃኒቱን የለመደ የሕክምና የበሽታ አይነት ምን ይመስላል? ምን ማለት ነው? ሕክምናውንስ እንዴት አድርገው ምን አይነት ሰዎች እንዴት ይወስዳሉ የሚለውን ልንከታተል አብረን ልንዘልቅ ግድ ይለናልና አብረን ወደ ውስጥ እንገባለን። አይዟችሁ፣ አትስጉ ብዙ። ምክንያቱም እኔም እዚህ ጋር ለ9 ወር ያህል ጊዜ የቆየው ሰው ስለሆንኩኝ አብጠርጥሬ ግቢውን አውቀዋለሁኝ። እያንዳንዱን ነገር ከልብ እናሳያቸዋለን። ተከታተሉ። ይህ የምናየው ስፍራ መድኃኒቱን የለመደ ሕክምና ተከታታዮች ምን ጊዜም እዚህ ስፍራ ወይ እዚህ ሆስፒታል ውስጥ ለሕክምና ሲመጡ መጀመሪያ የሚተኙባቸው አምስት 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 ክፍሎችና ዘጠኝ አልጋዎች የያዘ ስፍራ ነው። የሚገርማችሁ ወደዚህ ቦታ ላይ መጥቶ ለመጀመሪያ ጊዜ ሕክምና የሚወስድ ሰው የሚሰማው ዜና መድኃኒቱን ለመጨረስ የ8 ወር መርፌና የ2 ዓመት ተከታታይ በቀን 10 እና 12 ኪኒኖችን ከዛም በላይ እንደ ክብደቱና እንደ ቁመቱ ሐኪሞች እንደሚያዙለት መጠን የተለያዩ ክኒኖችን በየቀኑ እንደሚወስድ ይነገረዋል። በዚህ ጊዜ ነው እዚህ ቦታ ላይ የሚመጣ ታካሚ ሁኔታዎች ግራ የሚገቡት። 8 ወር መርፌ መወጋት እሁድን ብቻ በማረፍ እጅግ በጣም አስቸጋሪ ነው። ይሁንና ግን እዚህ ጋር ያሉት ቀን በቀን ጠዋት ጠዋት ላይ መርፌን በመውሰድ መድኃኒቶቻቸውን በቀን 8 እና 10 12 ኪኒኖችን እየወሰዱ ለተወሰኑ ጊዜያት የሚቆዩበት ይህ ስፍራ ነው። የሚደንቃቸው ይህን ፕሮግራም ለማዘጋጀት ሲባል ብቻ በዚህ ስፍራ ላይ ጮክ ያለ ድምፅ የተሰማው የኔ ብቻ ሊሆን ይችላል። አካባቢው እንደሚታየው ጸጥ ረጭ ዝም ያለ ነው። ምንም አይነት ድምፅ አይሰማም። ታካሚው ከራሱ ጋር ብቻ የሚነጋገርበት፣ ሁለተኛ ደግሞ ማንኛውም የታካሚ ቤተሰብ፣ የቅርብ ሰው፣ ዘመድ መጥቶ ጠይቃለሁኝ እንኳን ብሎ ቢያስብ የበሽታው አስፈሪነት በትንፋሽ የሚተላለፍ መሆኑ ይሄ ማስክ አድርግ በሚባልበት ጊዜ መጥቶ ድጋሚ ስለማይችልና ስለማይመጣ ታካሚዎች ብዙውን ጊዜ ለብቻቸው ሆነው ይገኛሉ። የሚገርመው በዚህ ዝምታ ውስጥ ራሳቸውን ያዳምጣሉ። መድኃኒቱ በላያቸው ላይ የሚያመጡት የተለያዩ የጎንዮሽ ጉዳት የሚያመጣባቸውን ችግር
ማቅለሽለሽ፣ ድብርት፣ ድብት፣ እንቅልፍ ማጣት፣ የሰውነት መድከም፣ ድርቀት፣ እረ ስንቱ ብዙ ነው ባለ በጣም ብዙ።
አብዛኛው ታካሚ ደግሞ ብዙውን ሳምባው የተጎዳ ስለሆነ በኦክሲጅን የሚተነፍስበት፣ በግሉኮስ የሚሰጡ መድኃኒቶችና ግሉኮስ የሚወስድበት ቦታ ስለሆነ ሁሉም ከህመሙ ጋር ብቻ የሚነጋገርበት ስፍራ ነው። እውነት ነው የምላችሁ፣ እኔ ከነኚህ ከሁለቱ ክፍሎች ውስጥ 9 ወር ያህል ባሳለፍኩበት ጊዜ ጸጥና ዝም ያለው ቦታ ግርም ይለኝ ነበር። አካባቢው የሚታዩት እነኚህ ዛፋማ ቦታዎች እንኳን ብዙ የወፍ ጫጫታም ሳይሆን ጸጥ ያለ ነው። ማታ በውድቅት ሌሊት ጸጥ ለጭ ያለ ነው እንጂ የውድቅት የምሽት የሚሆኑ እንስሳቶች እንኳን ድምፅ አይሰማም። እውነት ለመናገር ለሕክምና እጅግ በጣም የሰጠ ነው። ምናልባት ቦታዎቹ ከማርጀታቸው ውጭ በዚህ ቦታ ላይ የሚገኙ ሰዎች ታካሚዎች፣ የኦክስጅን አቅራቢዎች፣ የሕክምና ባለሙያዎች፣ ጽዳት ሰራተኞች እና ምግብ አቅራቢዎች ብቻ ናቸው። ከዚህ ውጭ ወደዚህ ቦታ ዝር የሚል ምንም የለም። ሕክምናው ግን እጅግ በጣም ውስብስብና አስቸጋሪ ነው። ምክንያቱም ሰዎች ከእቅድና ከዓላማቸው ከሀሳባቸው ወጥተው ለ2 ዓመት በሕክምና የሚቆዩበት ጊዜ ነው። በዚህ 2 ዓመት ጊዜ ውስጥ የመጀመሪያውን ጊዜ የሚያሳልፉት በዚህ ቦታ ላይ ነው። መድኃኒቱ የሚወሰደው እጅግ በጣም እጅግ በጣም እጅግ ከሚገባው በላይ ጠንካራና ረጅም ጊዜን የሚወስድ በመሆኑ ትንሽ ጥንቃቄንም ይጠይቃል። ከዚህ ቀጥሎ ያለውን ሁለተኛውን የሕክምና ቦታ ልናየው እንፈልጋለን። ወደዛ እንሄዳለን።
እዚህ ግቢ ውስጥ የሚገኙ ክፍሎች በሙሉ ንጹህ አየር እንደ ልብ የሚዘዋወርባቸው ተደርገው የተሰሩ ናቸው። በተለይ ደግሞ ታካሚዎች በአንድነት የሚሰበሰቡባቸው ቦታዎች እንደምንመለከታቸው ከላያቸው ክዳን ያላቸው በክብ ቅርጽ የተሰሩ በግቢው አጠራር ጎጆ ቤቶች የሚባሉ ሲሆን የጎን ግድግዳቸው ክፍል ከግማሽ ጎናቸው በላይ ክፍት በመሆን የመዝጊያ በር የሌላቸውና ቀዝቃዛ ደስ የሚል ንጹህ አየር እንደ ልብ የሚዘዋወርበት ቦታ ነው። ብዙም ለአይን የሚስብ ቅርጽ የላቸውም። የሚገርመው በውስጡ የሚከናወኑት ተግባሮች ግን መሳጭና ረዥም የሆነውን ጊዜ ሳይታሰብ በፍጥነት ፉት ብሎ እንዲያልቅ የሚያደርጉ ናቸው። ይህ የመጀመሪያው ክፍል ታካሚዎች ባስፈለጋቸው ጊዜ ከበብ አድርገው የጠረጴዛ ቴኒስ የሚለማመዱበትና የሚጫወቱበት ነው። አብዛኛውን ጊዜ ግን ተሰብስበው በህብረት የመረጡትን አንዱን የቴሌቪዥን ቻናል በተመስጦ ይኮመኩማሉ። የሚገርመው ነገር በአብዛኛዎቻችን ቤተሰቦች ውስጥ በርካታ ሆነን አይደለም ሁለትና ሶስት ሆነን እንኳን የቴሌቪዥን ጣቢያ ለማየት በምናደርገው አለመግባባት remote control መነጣጠቅ፣ መነታረክና መጨቃጨቅ በበዛበት በዚህ ዘመን እዚህ ስፍራ ግን ከተለያዩ ቦታ የመጡ በተለያዩ እውቀት ደረጃ ላይ ያሉ ብሔር ብሔረሰቦች በየዕለቱ እና በየሰዓቱ አንድን ፕሮግራም እየተስማሙና እየተጠራሩ በስምምነትና በፍቅር ሲኮመኩሙ ማስተዋል ትንሽም ቢሆን ቤታችንን ስናስብ ቅናት ቢጤ እንዲጭርብን ያደርጋሉ። ይሄ ብቻ አይደለም። ይህች ክፍል አልፎ አልፎ ሃይማኖታዊ ወይም አገራዊ በዓል አሊያም የአንድ ታካሚ ልደት ሲኖር፣ እረ የሕክምና ባለሙያዎች ከዋርዱ ሲቀየሩ ሊሆን ይችላል። ብቻ ምን አለፋችሁ የሆነ ምክንያት ይፈጠርና በደንብ ተጸድታ ቄጤማ ተጎዝጉዞ ባህላዊ የሆነው የሀገራችን የቡና አፈላል ስርዓት ሲተገበርባት፣ ጨዋታው ሲደራ፣ መንፈሳዊ መዝሙር ሲሰማ፣ አሊያም ሙዚቃው ተለቆ ዳንሶ ሲደራ አቦ ጊዜው እንዴት ፉት ይላል መሰላችሁ። ይሄ ብቻ አይደለም።
ሁለተኛው ጎጆ ደግሞ ይነበብበታል። በሕክምና ላይ ላሉ ታካሚዎች ቤተ መጻሕፍት አዘጋጅቶ እንዲያነቡ ማድረግ እምብዛም የተለመደ አይደለም። እዚህ ግን ተግባራዊ ሆኖ ይታያል። አቤት የጸጥታውና የንጹሕ አየሩ ነገር! ከምታነቡት መጽሐፍ ከደራሲው ጎን ወይ ከገጸ ባህሪያቱ ጋር አሊያም መቼቱ ውስጥ ገብታችሁ ጊዜና ቦታው ላይ ያላችሁ እስኪመስላችሁ ድረስ ጭልጥ ማለት በምናብ ያስጉዛል። ይሄ ስፍራ ሌላ የሚያስደምም ነገር አለው። የተነበቡ ነገሮች ያለምንም ታዛቢና ከልካይ ይተቻሉ፣ ይተነተናሉ፣ ለክርክርና ውይይት ይቀርባሉ። ስለ ጤና ነክ የሆኑ ጽሑፎች ከሆኑማ ነገሩ ሁሉ አለቀ። እንትን ያለበት ዝላይ አይችልም ይባል የለ። መድኃኒቱን የለመደ ቲቢ ምልክቱ፣ የመድኃኒቱ የጎንዮሽ ጉዳት፣ ድብርት፣ በቆዳ ላይ ሽፍታ፣ የጆሮ መስማት መቀነስ፣ የቆዳ ቀለም መቀየር፣ ማቅለሽለሽ፣ ማስመለስ፣ ድካም፣ ምናምን ምናምን፣ ቲቢ፣ MDR TB ምናምን እንትን ቅብርጥሶ የሚል ጽሑፍማ ከተገኘ እኔን አያርገኝ፣ አለቀለት። ማንበብስ እዚህ ነበር። ምን ያደርጋል፣ እዚህ ስፍራ ተገኝቶ ለማንበብ ብዙ ጊዜ ጤና ማጣት ይጠይቃልና አልመኝላችሁ። አንዳንድ ጊዜ አይደለም፣ ብዙ ጊዜ በሚገርም ሁኔታ ብዙዎች መድኃኒቱን የተለማመደ ቲቢ ታካሚዎችን ይፈሯቸዋል።
ስሜ ያዕቆብ ሰማን እባላለሁ። የቅዱስ ጴጥሮስ ሆስፒታል ስራ አስኪያጅ ነኝ። ቲቢ ያለበት ሰው stigmatize የሚሆንበት፣ የሚገለልበት፣ MDR አለበት ሲባል የሆነ መጥቶ ኳች እንደሚያደርገን ወደኋላ የምንሄድበት አጋጣሚ እናያለን፣ ከባለሙያም ጭምር ማለት ነው። ስለዚህ ይሄ ልናስወግድ ይገባል ማለት ነው።
እናንተስ በሙያ ውስጥ ያላችሁ ሰዎች ታገላችኋላችሁ?
እንግዲህ እንደ ማንኛውም ታካሚ ግን እነሱን human የሆነ የጤና ባለሙያ ወይም ደግሞ ሕክምና ሙያ የሚያዘው የፍቅር እንክብካቤ፣ አክብሮት ለእነሱም እኩል እንሰጣለን ማለት ነው።
በለው በፍቅር ነው የምንንከባከባቸው አሉ። ታካሚዎቼ ሲሉማ እንደ ቤተሰብ ነው የቆጠሩ። ታዲያ ከእናንተ መሃል በቲቢ የተያዘ ሰው የለም?
እስካሁን ድረስ ባለሙያ ሆኖ ከታካሚዎች ጋር የሚሰራ ነርስ፣ ሐኪም እስካሁን በ MDR TB ተይዞብን አያውቅም እንደ ሆስፒታል። ይሄም የሚሆነው ምንድን ነው? እነሱን ዝም ብለን ማግኘት ያለብን ሰዓት ሳይንሱ በነገረን ሁኔታ እናገኛቸዋለን። Protection መጠቀም ያለብን ሰዓት ደግሞ በትክክል protection እንጠቀማለን። ለዚህም እንግዲህ ውጤት ነው ብዬ ነው የማስበው። ላለፉት 40ና 50 ዓመት ላይ ቲቢና MDR TB፣ ላለፉት 10 ዓመት ደግሞ MDR TB ላይ ሲሰራን የቆየ አንድ ተቋም ውስጥ
ታካሚዎች ከዚህ ግቢ ሲወጡ አያሌ ችግሮች ያጋጥሟቸዋል።
በቲቢ በሽታ ምክንያት የሚከሰቱ ማህበራዊ፣ ኢኮኖሚያዊ ችግሮችን ማጥፋት ይቻላል። ትልልቅ ማህበራዊ ችግር ነው ቲቢ ከሌሎች በሽታዎች በጣም በተለየ ሁኔታ። አንድ MDR TB የሚታከም ሰው እዚህ 2 ዓመት ሲቆይ ቤተሰቡን በትኖ ነው የሚቆየው። ተመልሶ ስራ ማግኘት በጣም ከባድ ነው። አንዳንዴ ችግሩ ከግለሰቡ አልፎ ወደ ቤተሰብ አልፎም ወደ አገር ሊዛመት ይችላል እና ስለዚህ ቲቢን፣ MDR TB ን የማቆም እንቅስቃሴ ውስጥ ማገዝ እንግዲህ ሀገራዊ responsibility ኃላፊነት ብቻ ሳይሆን እንደው ሰብአዊ ኃላፊነት ጭምር ነው እኔ ብዬ ነው የማስበው እንደ አንድ ባለሙያ ማለት ነው።
እውነት ነው፣ ቲቢ ማህበራዊ ችግር ነው። መድኃኒቱን የለመደ ቲቢ ሕክምናም አይነገር። ለ2 ዓመት በሕክምና ሲቆዩ ብዙ የማይፈቱ ውስብስብ ችግሮች ያጋጥሟቸዋል። ይሁንና ግን ይህም ፕሮግራም ለመስራት ስንል አያሌ መድኃኒቱን ጨርሶ የዳኑ ወገኖችን አግኝተናል። ራሳቸውን ችሎ ኑሮን እንደ አዲስ መኖር እየጀመሩ ጥቂቶች ቢሆኑም ሌሎችማ በሕክምና ጊዜ ዓላማቸው የቀድሞ ኑሯቸው ብሎም ተስፋና ራዕያቸው ተሰናክሎ ዋናው ጤና ነው ብለው ይኖራሉ። ለማንኛውም እየኖሩ ያሉትን አንድ አንድ ወገኖችን አነጋግረናል። በሕክምና ወቅት ያሳለፉትን የመድኃኒቱን የጎንዮሽ ጉዳት እንዲህ ነበር ብለው በትዝታ አስጉዘውናል።
አለሙ ብናልፍ እባላለሁ። የመጣሁት ከጎጃም ደብረ ማርቆስ ነው፣ ከጉዛምን ወረዳ።
እሺ፣ ስሜ ታከለ ተሾመ እባላለሁ። የመጣሁት ከሰንዳፋ አካባቢ ግራር ባረ ቀበሌ የሚባል ነው።
ደገፉ ለብዱ እባላለሁ። ትውልዴ ጉራጌ ነው። የመጣሁት ከደቡብ ነው።
ሰለሞን ቦንገር እባላለሁ። የመጣሁት ከደቡብ ሶዶ ነው።
መጀመሪያ በ2005 መድኃኒቱን የ6 ወሩን መድኃኒት ወስጃለሁ። ከዛ በሶስተኛ አመቱ ደግሞ እንደገና የተለማመደ ቲቢ ተብዬ በቅዱስ ጴጥሮስ ሆስፒታል በ2008 ዓመተ ምህረት በየካቲት ወር መድኃኒቱን ጀምሬያለሁ። ለ18 ወር ነው። አሁን 18ኛ ወሬ ነው። እንዳጋጣሚ መድኃኒቱን በምወስድበት ጊዜ በጣም አስቸጋሪ ነገር ነበረ። 8 ወር እስከሚሞላኝ ጆሮዬ በጣም ይደነቁር ነበረ፣ ማለት መርፌውን እስከምጨርስ ድረስ። ከዛም በኋላ ያለው ደግሞ ጨጓራ የሚባል ነገር አለ። ጨጓራ በጣም ያመኛል። ምግብ አይረጋም፣ ያስመልሰኛል፣ ያቅለሸልሸኛል። እንደገና ራሴን በጣም ምታት አለ፣ በቃ ራሴን ያመኛል። ፊቴ እንደዚሁ በቃ አበለዘው። እንደዚህ አልነበረም፣ እንደዚህ እንደምታዩት ምናምን አልነበረም። በጣም በለዘ። ጥፍሬን በጥፍሬ ራሱ ጥፍሬ ሳይቀር ራሱ በጣም እንትን አብልዞት ነበር። እንደውም አሁን እየተሻለ የመጣ፣ መድኃኒቱን እየጨረስኩ እየመጣ እየተሻለ የመጣ እንጂ በጣም እንትን ብሎ ነበር፣ በልዞ ነበረ። እንደገና ጉልበቴ ያመኝ ነበረ። ታፋያ ምናምን እንደዚህ ያመኝ ነበረ።
ሕክምና የወሰድኩት ቅዱስ ጴጥሮስ ሆስፒታል ነው። ቲቢ የጀመረኝ 2007 ሐምሌ አካባቢ፣ ሐምሌ ወር ማለት ነው። እና እዛ ነው የጀመርኩት መድኃኒቱ ማለት ነው።
መድኃኒቱን 21 ወር ያክል ወስጃለሁ።
መድኃኒቱ በጣም ከባድ ከመሆኑ ተነሳ በጣም አስቸጋሪና ከባድ ነበረ። መድኃኒቱ ከመብዛቱ የተነሳ በጣም ጨጓራ ላይ ጉዳት አድርሶብኛል። ደም አስተፈኛል። በጣም ምግብ ይከለክለኛል። በጣም አስቸጋሪ ነበር ጊዜው። ያም ሆኖ ግን በጣም በብርታትና በጥንቃቄ በሐኪሞች ምክር ወስጄ መድኃኒቱን በስነ ስርዓት ጨርሻለሁ። አሁን በጣም ድኛለሁ፣ በጣም ድኛለሁ። ያው እንደምታዩት እዛ ነው የተዋወቅን። ከጓደኞቼ ጋር ጠጋ ብዬ ስራውን እየተለማመድኩ ነው፣ እየሰራው ነው። እግዚአብሔር ይመስገን ከሐኪሞቹ ብርታት ጋራ ድኛለሁ።
በጴጥሮስ ሆስፒታል 2008 ህዳር 14 ቀን ነው የጀመርኩት መድኃኒት። ሕክምና ለ20 ወር ነው የወሰድኩት። አንዳንዴ ሰውነት ሲይዝ ነበር እና ጨጓራ ነበረብኝ፣ የውስጤ የማቃጠል እና የተለያዩ case ኦች ነበሩት እና የጆሮ አለመስማት፣ የጭንቅላት አንዳንዴ ወዥበር እንደማድረግ ብዙ ነገሮች ነበሩት። ግን አሁንም ያም ሆነ ይህ መድኃኒቱ አለቀ እንጂ የተለያዩ case ኦቹ አሉ።
በቅዱስ ጴጥሮስ ሆስፒታል በ2008 ስድስተኛ ወር ነው የጀመርኩት። የማስታወክ፣ የማስመለስ እንዲሁም የመጨናነቅ ስሜት ይሰማኝ ነበር። በፊት ተራ አስከባሪ ነበርኩ። ይኸው አሁን እንደምታዩት ሰውነቴ በዚህ በሽታ ከያዘኝ በኋላ ያው ትንሽ አቅም የማጣት እንትን እያሉ አሁን ቢሆንም አሁን ደህና ነኝ። ሕክምናውን ከወሰድኩ ሕክምና ለሚወስዱ ሰዎች የምሰጠው ግንዛቤ ቢኖር በትክክል መድኃኒቱን እንዲወስዱ።
Challenge TB የሶስት ዋና ዋና organization ኦች ጥምረት ነው። የ KNCV፣ የ MSH እና የ WHO እና lead የሚያደርገው KNCV ነው። እና ድርጅታችን Challenge TB የ USAID funded mechanism ነው እና ከ2015 በፈረንጆች አቆጣጠር እስከ 2019 የሚቆይ ነው። ከዚህ በፊት የነበሩት TB CAP እና TB CARE የሚባሉ ፕሮግራሞች የእነሱ ቀጣይ ፕሮግራም ነው። ስለዚህ Challenge TB በ TB MDR TB ማለትም መድኃኒት የተለማመደ ቲቢ እና TB HIV ላይ ጤና ጥበቃን እና ከጤና ጥበቃ ጋር የሆኑትን ኤጀንሲዎች እነ የኢትዮጵያ የማህበረሰብ ጤና ኢንስቲትዩትን፣ የኢትዮጵያ የመድኃኒት ፈንድና አቅርቦት ድርጅትን አብሮ እየደገፈ ይሰራል። ተጨማሪ የተወሰኑ ሆስፒታሎችን እንደ center of excellence የማብቃት ስራ እየሰራ ነው። ይህንንም እያደረገ ያለው ለአለርት እና ለጊዜው ለአለርትና ለሴንት ፒተር ሆስፒታል በጥሩ ደረጃ ሆነው በበሽተኞች በታካሚዎች እንክብካቤ፣ በ training፣ በ research ጥሩ ደረጃ ላይ እንዲደርሱ ትልቅ ድጋፍ እያደረገ ነው። ባታዎች ከመድኃኒት አቅርቦት በ MDR TB ከተደረገው በተጨማሪ training center ኡንም ከመገንባት ውጭ የተለያዩ ላቦራቶሪውን ለማሳደግ የላቦራቶሪ ግንባታና የሚያስፈልጉትን የላቦራቶሪ እቃዎች የማሟላት ስራም በሰፊው እየሰራ ነው።
ይሄም ስራም ያው አለርት ላይም ይቀጥላል። ወደፊት Challenge TB ይሄንን center of excellence የመፍጠሩን ሂደት ወደ ሌሎች ሆስፒታሎችም እና ወደ ክልሎችም ወርዶ ይሄንን የማድረግ እቅድና ፕላን አለው።
የቲቢን ፕሮግራም እንዲሁ እኛ ባሰብነው ልክ በፍጥነት ውጤታማ እንሆናለን ብለን አናስብም። ያለ ታካሚዎችና ታካሚ ቤተሰቦች involvement ማለት እነሱ በጣም በጣም እጅግ በጣም ጠቃሚ ናቸው። እንግዲህ የመጨረሻ መልእክቴ እሱ ነው የሚሆነው። ቤተሰቦች፣ የቲቢ እና የ MDR TB ታካሚዎች የፕሮግራሙን ውጤታማነት ትልቅ አስተዋጽኦ ያላቸው እነሱ ናቸው። አንዳንዴ ከባለሙያዎቹም በላይ ልንል እንችላለን ማለት ነው። ይሄን እንደ መልእክት ሊወሰድልኝ። አመሰግናለሁ።
ማመስገንማ ያለብን እኛ ነን። ለማንኛውም መጨረሻውን ቲቢን ማጥፋት ይቻላል ወይስ አይቻልም ብለን ብንጠይቅስ?
በእርግጠኝነት ቲቢ በቃ እንዳልነበር ማድረግ ይቻላል። ቲቢን ማቆም ይቻላል። እንደዚሁም ደግሞ at least በቲቢ ሕክምና በቲቢ በሽታ ምክንያት የሚከሰቱ ማህበራዊ፣ ኢኮኖሚያዊ ችግሮችን ማጥፋት ይቻላል።
MDR TB ታክሞ መዳን ይቻላል። ማጥፋት ግን የሚለው ትክክለኛ ቃል ባይሆንም MDR TB የተያዘ ሰው ታክሞ ሊድን ይችላል። ሌላው MDR TB እንዳይስፋፋ መከላከል ይቻላል።
እኛማ የታካሚዎች ህብረት ነን። በእኛ የደረሰው በሌላው አይድረስ። መጪው ትውልድ ቲቢን ነበር ይለዋል ብለናል። መልካም ጊዜ ለሁላችንም፣ ለተባበሩን፣ ወደፊት ለሚተባበሩንም በሙሉ ከልብ እናመሰግናለን። መልካም ጊዜ።